Voice of America.
ለሴቶች መብት፣ ለአካል ጉዳተኞች መብትና እኩልነት ተሟጋች ጠበቃዋ በዛሬው ዓለም አቀፍ የሴቶች ቀን አንድ ከፍተኛ ሽልማት አሸንፋለች። መሰረቱ ዩናይትድ ስቴትስ የሆነው ሄለን ኬለር ኢንተርናሽናል የዘንድሮ Spirit of Helen Keller Award፣ የሄለን ኬለር መንፈስ ሽልማት ሰጥተዋታል። የትነበርሽም በአሁኑ ጊዜ የምትሰራበት Light for the World የተሰኘው ድርጅት ለመጀመሪያ ታላላቅ ክንዋኔዎች ላስመዘገቡ አካል ጉዳተኞች ሴቶች የሚሰጠውን አዲስ ዓመታዊ ሽልማት ዛሬ አስተዋውቃለች። ቆንጂት ታዬ የትነበርሽን ከናይሮቢ በስልክ አነጋግራታለች።
የትነበርሽ ንጉሴ፣ ስለ ጊዜሽ በጣም አመሰግናለሁ። እንኳን ለሴቶች ቀን አደረሰሽ። ዛሬ ስለተሰጠሽ ሽልማትም እንኳን ደስ ያለሽ፣ ደስ ብሎናል። The Spirit of Helen Keller፣ የሄለን ኬለር መንፈስ ሽልማት፣ ድርጅቱንም ጭምር አስተዋውቂንና ባገኘሽው እውቅና የተሰማሽንም አክለሽ ግለጭልን።
እንኳን አብሮ ደስ ያለን። በጣም አመሰግናለሁ። እንኳን አደረሰሽ አንቺንም ቆንጂት።
እንኳን አብሮ አደረሰን።
እንግዲህ ይሄ የሄለን ኬለር መንፈስ ሽልማት ቀደም ሲል አንቺም እንዳስቀመጥሽው ሄለን ኬለር ብዙዎቻችን በተለይ በድሮ የትምህርት ስርዓት ውስጥ ያለፍን ሰዎች በሰባተኛ ክፍል መጽሐፍ ላይ ብዙ ኢትዮጵያውያን ስለ ሄለን ኬለር ታሪክ አንብበናል። በጊዜዋ አሜሪካዊት ሆና መስማት፣ ማየት እንዲሁም መናገር የማትችል ሴት ነበረች እና ይሄ ሽልማት ከ1959 ዓመተ ምህረት ጀምሮ እንደ አውሮፓውያን አቆጣጠር ሲሰጥ የቆየ ሽልማት ነው። እንግዲህ የሚሰጠው የሄለን ኬለርን ስራ ወይም እሷ የምታምንባቸውን እሴቶች መሰረት አድርገው በዚህ ዓለም ላይ ለውጥ አምጥተዋል ተብለው ለታመኑ ሰዎች ነው። እንግዲህ እስካሁን በጣም በርካታ ሰዎች ይህን ሽልማት ተቀብለውታል። አምና ላይ የተባበሩት መንግስታት ዋና ጸሐፊ የነበሩት ባንኪሙን የዚህ ሽልማት ተቀባይ ነበሩ። ከዛ ቀደም ብሎ ደግሞ በነበረው አመት ቢል ኤንድ ሜሊንዳ ጌትስ ይሄንን ሽልማት አግኝተውታል። እንዲሁም ወደ ታች ስንሄድ ወደ ቀደሙት አመታት እነ ዴዝመንድ ቱቱን ማግኘት እንችላለን ከአፍሪካ። በዋነኛነት እንግዲህ የሄለን ኬለር እሷ የምታምንባቸውን ነገሮች ይዘው በዓለም ደረጃ እንዲቀጥል ያደረጉ ሰዎችን እውቅና የሚሰጥ ሽልማት ነው። እንግዲህ ሽልማቱ በአካል የሚካሄደው እንደ አውሮፓውያን አቆጣጠር May ግንቦት 2 አካባቢ ነው። በእኛ ይመስለኛል የሚያዝያ መጨረሻዎቹ አካባቢ ነው።
አዎ፣ ሚያዝያ መጨረሻ ነው። ኒውዮርክ ነው የሚሆነው።
አዎ፣ ኒውዮርክ ነው የሚሆነው። ይሄ የሄለን ኬለር ኢንተርናሽናል በጣም ብዙ ዘርፎች ናቸው ያሉት የሽልማት። የ humanitarian award የሚባል ደግሞ አለ። ለምሳሌ የሂላሪ ክሊንተን ከዚህ በፊት አግኝተውት የነበሩት ሽልማት ግን አንደኛው category spirit ኡን መንፈሱን ጠብቀው ሄለን ኬለር ታምንባቸው ለነበሩ ነገሮች ተግተው የሰሩና በዓለም ላይ በዛ ስራቸው ለውጥ ያመጡ ሰዎችን እውቅና መስጠት ነው የሚሆነው። ስለዚህ ይሄ እንግዲህ ዛሬ ከዓለም አቀፍ የሴቶች ቀን ጋር ተያይዞ እንዲነሳ ሆኗል ማለት ነው። እኔም ሴት ከመሆኔ በተለይ ደግሞ በጣም ብዙዎቹ ከዚህ በፊት ሽልማቱን የተቀበሉ ሰዎች ስታይ ወይ ፈርጣማ የገንዘብ ጉልበት አለበለዚያም ደግሞ ስልጣን ያላቸው ሰዎች ናቸውና እንዲህ አይነት በተለይ አካል ጉዳተኛ ሆኖ ከአፍሪካ ለዚህ ጉዳይ ቅድሚያ ሰጥቶ ጉዳዩን ማስኬድ መቻልና በዚህም እውቅና ማግኘት እንግዲህ ጥሩ ነገር ይሆናል ማለት ነው።
እንኳን ደስ ያለሽ፣ ትልቅ ሽልማት ነው። ለዚህ ሽልማት መብቃትሽ በተነገረበት መግለጫ ላይ ለአካል ጉዳተኞች መብት የሕዝብን ንቃት ለማሳደግ ለመብታቸው ለመሟገት በግል ባደረገችው ቁርጠኝነትና ለዚህም ጉዳይ ዓለም አቀፍ ድምጽ በመሆኗ ተሰጥቷታል ነው የሚለው። ያው ስራዎችሽን አድማጮቻችን በደንብ የሚረዱት ነው። ይህንን ሽልማት ማግኘትሽ ወይም በዚህ ደረጃ እውቅና ማግኘትሽ ለስራሽ ለወደፊቱ ስራሽ ምን አስተዋጽኦ አለው?
እንግዲህ አንደኛው ነገር ምንድነው፣ ሄለን ኬለር እንግዲህ አሜሪካዊት ናት። ቀደም ሲል እንደምንነጋገር እንደነበረውና ረዥም ጊዜ በፊት የኖረች ሰው ናት። ይሄ ግን በሷ ጊዜ የነበሩ ችግሮች አሁንም ድረስ በዓለማችን ላይ እነዚህ አካል ጉዳተኛ የሆኑ ሰዎች የሚገጥሟቸው ችግሮች ናቸው። ስለዚህ አንደኛ የችግሩን ዓለም አቀፋዊ ይዘት፣ ሁለተኛ የለውጡን በጣም አዝጋሚነት ከሚፈለገው ጊዜ አንጻር እንግዲህ በጣም ድሮ ነው፣ በጣም ረዥም ጊዜ ቆይታ ሆኗል ሄለን ኬለርን ታሪክ ከሰማን። ስለዚህ አንደኛ ዓለም አቀፋዊነቱ፣ ሁለተኛ ደግሞ የለውጡን አዝጋሚነት የሚዘግብ ይሆናል። ያ እንግዲህ ምንድነው ሰዎች እንዲረዱትና የተሻለ ፍጥነት በጉዳዩ ላይ እንዲወስዱ ያስችላል ብዬ አስባለሁ። በተለይ በተለይ እኔ አሁን በጣም የምሰራው የአካል ጉዳተኛ ህጻናት ወደ ትምህርት ቤት መግባት ላይ ነውና ሄለን ኬለርም በጣም በትምህርት ታምን ነበረ እና ሰው ከተማረ ነጻ ይወጣል ብዬ አስባለሁኝ። እና ከዚህ ስራዬ ጋራ ይሄ እውቅና ሁለታችንም እኔም ሄለን ኬለርም ለምናምንበት የተሻለ ለአካል ጉዳተኛ ህጻናት ብሩህ ወደፊት ብለን በምናምንበትና ድምጻችንን ከፍ አድርገን በምንናገርበት አጀንዳ ላይ ከፍታ ይፈጥራል ብዬ አስባለሁኝ። ሌላው እንግዲህ በተለይ ደግሞ አካል ጉዳተኛ ሴቶች አሁን ላይ በጣም ትኩረት የሚሹ ሆነው አግኝተናቸዋል። ምክንያቱም ከአካል ጉዳተኞችም ይልቅ አካል ጉዳተኛ ሴቶች ተገቢ ቦታ ያልተሰጣቸው ናቸው እና እኔም ሄለን ኬለርም በታሪክ አጋጣሚ ሴቶች ሆነን የተገኘን ሰዎች ነን።
የሷ ብቃት የሷ ችሎታ የሚል ሽልማት በዛሬው ዕለት አንቺም እንደምታስተዋውቂና እንደምታውጂ ነው በመግለጫው ላይ የተጠቆመው የነበረው እና ስለሱም ትገልጪልን።
በጣም ጥሩ። እንግዲህ በተለይ ሽልማቶች እንደዚህ ተከታትለው ሲመጡ ለምሳሌ የአማራጭ ኖቤል ሽልማቱ ታህሳስ ላይ የተካሄደ ነበር። አሁን ደግሞ 6 ወር የስዊድኑ ማለት ነው። አዎ፣ Right Livelihood Award የምንለው ይሄ ደግሞ እንግዲህ አሁን 6 ወር ባልሞላ ጊዜ ውስጥ የመጣ ሁለተኛ ሽልማት ነውና ይሄ የሚያሳየን አሁንም ቢሆን አካል ጉዳተኛ ሴቶች ስራ ገና ጎልቶ አልወጣም እና ብዙ ያልተነገረላቸው አካል ጉዳተኛ ሴቶች አሉ። ስለዚህ ነው ዛሬ ላይ ከዚህ ከሄለን ኬለር መንፈስ ሽልማት መቀበሌ በተጨማሪ እኔ ብቻ ሳልሆን በጣም በርካታ አካል ጉዳተኛ ሴቶች በነገሮች መጥቀው ወጥተው መታየት ያልቻሉ አሉ እና በጣም ብዙ ሰው ደግሞ የሚያተኩረው አካል ጉዳታቸው ላይ ነው እንጂ የሚችሉት ነገር ላይ አይደለም፣ የማይችሉት ነገር ላይ ነው የሚያተኩረውና ይሄንን ገጽታ ለመቀየር እንዲያስችል ነው የእሷ ችሎታ ወይም Her Abilities የሚለው ሽልማት ከዚህ በኋላ የሚቀጥል ይሆናል። በዓለም አቀፍ ደረጃ ለሚገኙ አካል ጉዳተኛ ሴቶች በሶስት ዘርፎች ላይ የሚሰጥ ሽልማት ይሆናል። ለውጥ ላመጡ ቅድም እንደነገርኩሽ ትምህርት በጣም መሰረታዊ ነገር ነው ለኔ ህይወትና ለኔ ብቻ ሳይሆን ለብዙ አካል ጉዳተኛ ሰዎች ህይወት። በተለይ ጤናንም ስትመለከች የአካል ጉዳተኛ ሴቶች ልጅ ወልዶ ከማሳደግ አንጻር፣ የስነ ተዋልዶ ጤናን አገልግሎት ከመጠቀም አንጻር በጣም ብዙ ተግዳሮቶች አሏቸው እና ከዚህ አንጻር ጀግና የሆኑ ሴቶችን፣ ችግሮችን አልፈው በችግሮቹ ላይ ቆመው የታዩ ሴቶችን እውቅና የምንሰጥበት ነው። ሁለተኛው መብቶች ላይ ነው። እንግዲህ የአካል ጉዳተኞች መብት አሁን በከፊል ተራምዷል ወደፊት፣ ግን አሁንም ተገቢው ደረጃ ላይ አልደረሰም። ሶስተኛው እንግዲህ በጥበብ እና በባህል እንዲሁም በስፖርት የምንለው ነው። ብዙ አካል ጉዳተኛ ሴቶች በዓለም አቀፍ ደረጃ ላይ አሉ። የዛሬዎቹ ሄለን ኬለሮች እነማን ናቸው? የት ነበርሽ ነው የሚተኩ ብዙ አሉ የሚለውን መልእክት ለማስተላለፍ ነውና ከምሰራበት ድርጅት Light for the World ጋር በመተባበር ዛሬ ላይ እንግዲህ ጋዜጣዊ መግለጫውን ሰጥተናል። ሌሎች ዓለም ሊያውቃቸው የሚገባ ፈርጦች አሉ፣ ሌሎች አጥቢያ ኮከቦች አሉ ልናወጣቸው የሚገባ በሚል ምናልባት እኔም ላደግኩበት ብዙ ህይወቴንም ለሚገልጸው የአካል ጉዳተኛ ሴቶች ክብር፣ እውቅና፣ ሞገስ እድል የምንሰጥበት አጋጣሚ ነው የሚሆነው ማለት ነው። ቆንጂት፣ እንግዲህ የእሷ ችሎታ ወይም Her Abilities የቻለችውን የምናከብርበት እንጂ ያቃታትን ስንዘክር ወይም ስናማርር የምንኖርበት አይሆንም።